السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ የቃዒደቱ አኑራንያ ትምህርት ይኖረናል። ኢንሻአላህ አደርሱ ታኒ የሚለውን ትናንት ግማሹን አይተን ነበረ። ስለዚህ ዛሬ ደግሞ ኢንሻአላህ ቀሪው ክፍልን እንቀጥላለን ማለት ነው ኢንሻአላህ። እሺ፣ ሁለተኛው ገጽ ላይ ነው ያለነው። አደርሱ ታኒ ሁለተኛው ገጽ ላይ ነው ያለነው ኢንሻአላህ። ባኑን ኑን ታያኑን ያታኑን ሳሳኑን ጂም ሓ ኾ። እዚህ ጋር አሁን ጂም ስንል በደንብ ስበነዋል። ለምን ብቻውን ነው የተቀመጠው፣ ሌላ ፊደል አልተቀጠለበትም ማለት ነው። ስለዚህ አደርሱል አወል ላይ እንደቀራ ነው ሶስት ሐረካ እንስበዋለን ማለት ነው። በሶስት የተመሰረተ ፊደል ስለሆነ። እነዚህ ግን ሁለቱን ሓ የሚለውና ኻ የሚለውን ግን ምን አድርገነዋል? ሁለት ሁለት ሐረካ ብቻ ነው የሳብናቸው። ሲጀመር ከሁለት በላይ አይቻልም፣ ከሁለት በታችም ማድረግ አይቻልምና ማለት ነው። ለብቻቸውም ተቀመጡ፣ ከሌላ ፊደል ጋር አንድ ላይም ተጣምረው ተጻፉ፣ ያው ሁለት ሐረካ ነው የሚሳቡት ማለት ነው። ናም ይሄኛው ግን ጂም የሚለው ግን ወይም ሌሎቹ 15 ፊደሎች አሉ ብለናል አደርሱል አወል ላይ ከሌላ ጋር ተያይዞ ሲጻፉ ሁለት ይሆናል። ለብቻቸው ልክ እንደዚህ ስናገኛቸው ግን ሶስት እናደርጋለን ማለት ነው። ልክ አደርሱል አወል ላይ እንደቀራ ነው ማለት ነው። ይህም የሆነው ግን ምንድነው? ስማቸውን የፊደሎቹን ስም ስማቸውን ስንጣራ ነው ማለት ነው፣ ወይም ስንናገር ነው ማለት ነው። ይሄ የሚሆነው ማለት ነው። እሺ፣ አሁን እዚህ ጋር የተፈለገው ምንድነው? ከመጀመሪያው ጀምሮ ከአደርሱል አወል ጀምሮ ይህ አደርሱ ታኒ ማለት ነው እስከ መጨረሻው ድረስ ማለት ነው። ምንድነው እዚህ ጋር የምንማረው ነገር? ለምሳሌ አሁን እዚህ ጋር አያችሁ ጂም እዚህ ጋር ብቻውን ተቀምጧል። ሓ ብቻውን ተቀምጧል። ኻ ብቻውን። እነዚህ ሶስት ፊደሎች ከሌላ ፊደል ጋር እንዴት እንደሚጻፉ ነው የሚያሳየን አሁን እዚህ ጋር ትምህርቱ ማለት ነው። እነዚህ አሁን ሶስት ፊደሎች አሉ አይደል? እዚህ ጋር እነዚህ ሶስቱ ፊደሎች ሌላ ፊደል ሲቀጠልባቸው እንዴት ነው የሚጻፉት? ሌላ ፊደል ሲቀጠልባቸው አብሮ ከነሱ ጋር ማለት ነው እንዴት ነው የሚጻፈው የሚለውን ነገር ነው የሚያስጨብጠን ማለት ነው። ለምሳሌ አሁን እዚህ ጋር እነዚህ ሶስት ፊደሎች አያችሁ፣ 1 2 3 4 5 6 አያችሁ እዚህ ጋር በስድስት ቃል ሆነው ልክ እንደ ቃል ተያይዞ ሌላ ፊደል ተጣምሮባቸው ማለት ነው በስድስት አይነት መጥተዋል ማለት ነው። እዚህ ጋር አያችሁ እነዚህ ሶስት ፊደሎች በስድስት አይነት ማለት ነው። ከዛ ደግሞ አሁን ቀጥሎ ምን እናያለን? ይቺ ታ እና ይሄ ታ እና ይሄ ሃ ሌላ ፊደል እንዴት ተቀጥሎባቸው እንደሚጻፍ ነው የምናየው። ይሄንን እዚህ ጋር ብቻ አይደለም በነገራችን ላይ አደርሱ ታኒ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ዛሬ ከምንቀራው ጭምር ማለት ነው እስከ መጨረሻው ድረስ የምናየውና የሚያስተምረን ይህንን ነገር ነው ማለት ነው። ፊደሎች ለምሳሌ ሶስት ፊደሎች ይሆናሉ። እንዴት ሌላ ነገር እንደሚቀጠልባቸው ሌላ ፊደል እንደሚቀጠልባቸውና እንደሚጻፉ እዚህ ጋር ለምሳሌ አሁን ታና ሀ እዚህ ጋር ቁጭ ብሏል። ሌላ ፊደል እንዴት እንደሚቀጠልባቸው ይሄው እዚህ ጋር ተቀምጧል። አያችሁ። ከዛስ ይሄኛው ሀ ደግሞ ይሄኛው ሀ ነዓም ሌላ ፊደል እንዴት ተቀጥሎበት እንደሚጻፍ ከዛ ቀጥሎስ ዳልና ይሄው ዛል አለ አያችሁ። ከእንደገና ደግሞ ዳልና ዛል ሌላ ፊደል ጋር እንዴት እንደሚጻፉ ቅርጻቸው እንዴት ነው የሚሆነው ነው። ራ እና ዛ ሌላ ፊደል እንዴት ተቀጥሎ እንደሚጻፍባቸው ነው እዚህ ጋር እየተረዳን ያለነው ማለት ነው። አሁን ሁሉንም በዚህ መልክ ተረዱ ማለት ነው። ከመጀመሪያው ከአደርሱ አታኒ ከሚለው ጀምሮ እስከ መጨረሻው ማለት ነው። ይህንን ነው የምንረዳው ማለት ነው። ሌላው ግን እዚህ ጋር ማወቅና መረዳት ያለብን ነገር ምን አለ? ይሄ እንደ አጠቃላይ ማለት ነው። ቁርአን ውስጥም ቢሆን እዚህ ቃዒደቱ ኑራንያም ላይ ቢሆን ያለ ነገር ነው የምነግራችሁ። እሱ ምንድነው? ሌላ ፊደል እነሱ ላይ የማይቀጠልባቸው የሆኑ ፊደሎች አሉ። ይህ ማለት ምንድነው? እነሱ የመጀመሪያ ሆነው ነዓም ከነሱ ጋር እነሱ የመጀመሪያ ፊደል ሆነው ሌላ ፊደል አይቀጠልባቸውም ማለት ነው። ግልጽ ነው። እነሱ ሌላ ፊደል ላይ ምን ይሆናሉ? ይቀጠላሉ ማለት ነው። ሌላ ፊደል ላይ ይቀጠላሉ። ነገር ግን እነሱ ላይ ግን ሌላ ፊደል አይቀጠልም ማለት ነው። ይህንም ማወቅ አለባቸው። ስንት ፊደሎች ናቸው? አንደኛ ራ፣ ዛ፣ ዳል፣ ዛል፣ ዋው፣ ሀምዛ እነዚህ ፊደሎች ማለት ነው። ኢንሻአላህ ፊደሎቹ እንደ አጠቃላይ አሁን የቆጠርኳቸው ናቸው ማለት ነው። አሁን ኢንሻአላህ ቀጥታ ወደ ንባቡ እንገባለን ማለት ነው። ጂም፣ ሓ፣ ኾ፣ ሓ፣ ሳ፣ ኾ፣ ባ፣ ጂም፣ ታ፣ ታ፣ ሓ፣ ታ፣ ያ፣ ጂም፣ ባ፣ ባ፣ ኾ፣ ታ። ባረከላሁ ፊኩም። እዚህ ጋር ኢንሻአላህ ማንን ጨረስን ማለት ነው? ሶስቱን ፊደሎች ጨረስን። ማን ማንን? ጂምን፣ ሓን፣ ኻን ጨረስን ማለት ነው። አሁን ደግሞ ታንና ሃን እናያለን ማለት ነው፣ እንዴት እንደሚጻፉ ይሄን ነው እዚህ ጋር እየተማርን ያለ ነው ማለት ነው። ሌላው ግን እዚህ ጋር ማስተዋል ያለባችሁ ነገር ኢንሻአላህ የፊደሎቹን ሙሉ ሙሉ ስማቸውን መጥራት አለብን። አደርሱል አወል ላይ ያለው የሆነው አስተምህሮት መረሳት የለበትም ማለት ነው። ሶስት ሐረካ የሚሳበው በሶስት የተመሰረተ አለ ብለናል። ሁለት ሐረካ የሚሳቡ አሉ ብለናል። ሁለት የሚሳቡ፣ ስለዚህ ያንን ሙሉ ሙሉ ስማቸውን መጥራት አለብን። እዚህ ጋር ማስተዋል ያስፈልጋል። እዚህ ጋር ያለችዋ ይቺ ፊደል ታ ነች። እንደ አጠራር ታ ብለን ነው የምንጠራት ይቺ ፊደል ማለት ነው። ይችና ይችኛዋ ታ ልዩነት አላቸው። ይችኛዋ ታ ክፍቷ ታ ትባላለች። ይሄው ቤቷ ማለት ነው። ይሄ ቤቱ ቅርጹ ምንድን ነው? ክፍት ነው አይደለ? እሱ ታይቶ ማለት ነው። ክፍቱ ታ ይባላል። ይሄኛው ደግሞ ቤቱ እንደምታዩት ነጥቡ ሳይሆን ቤቱን ነው እያልኳቸው ያለሁት። ክብ ነው፣ ዜሮ ነው የሚመስለው አይደለ? ስለዚህ ይሄ ታይቶ ምን ይባላል? ይሄ ታ መርቡጣህ ይባላል ማለት ነው። ልዩነት አለው ወይ ቁርአን ውስጥ አመጣጡ ከተባለ፣ አዎ ልዩነት አለው አመጣጡ። ግልጽ ነው። በንባብም ጊዜ አንድ ሊሆን ይችላል ወይም ደግሞ ሊለያይም ይችላል ማለት ነው። አንድ የሚሆንበት አጋጣሚ አለ፣ የሚለያይበትም አጋጣሚ አለ ማለት ነው። እነዚህ ሁለቱ ማለት ነው። ለምሳሌ ይችኛዋ ታ የመጀመሪያ የቃል መጀመሪያ ሆና ትመጣለች፣ የቃል መሀል ላይ ትመጣለች፣ እንደዚሁም ደግሞ መጨረሻ ሆና ትመጣለች። ልክ እዚህ ጋር እንዳለው አሁን እዚህ ጋር መጨረሻ ነች አይደለም የምትባለው፣ ምክንያቱም ባና ኻ ይቀድሟታልና ማለት ነው። ስለዚህ ይችኛዋ ታ ከሆነች ምን ትሆናለች? አመጣጧ ቁርአን ውስጥ የመጀመሪያ ትሆናለች፣ የቃል መሀል ላይ ትሆናለች፣ የቃል መጨረሻ ላይ ትሆናለች ማለት ነው። ግልጽ ነው። እሺ፣ ለብቻዋም የምትመጣበት አጋጣሚ አለ ማለት ነው። ብቻዋን ቁጭ ብላም የምትመጣበት አጋጣሚ አለ ማለት ነው። ልክ አደርሱል አወል ላይ እንዳየናት ማለት ነው ሁና ትመጣለች። እሺ፣ በአራት አይነት ማለት ነው የምትመጣው። ይችኛዋ ታስ ነዓም፣ መጀመሪያ ግን ይችኛዋን ታ በየትኛውም ሁኔታ ስናገኛት ምንድን ነው የምንላት? ታ ብለን ነው የምንጠራት ማለት ነው። ምንም የሚቀየር ነገር የለም ማለት ነው። እሺ፣ ይችኛዋስ? ይችኛዋ ደግሞ ባረከላሁ ፊኩም ምን ትሆናለች ማለት ነው? ነዓም፣ አመጣጧ የቃል መጨረሻ ላይ ነው እንጂ የምትመጣው መሀል ላይ አትመጣም። እንደዚሁም ደግሞ መጀመሪያ አትመጣም ማለት ነው። ታዲያ መጨረሻ ነው የምትመጣው ይቺ ታ ማለት ነው። ይቺ ታ ቅድም በሁለት አይነት ትነበባለች ብዬ ነበረ። ንባቧም አያይዘን በምንቀራ ጊዜ ካልቆምን ማለት ነው። በእሷ የማንቆም ከሆነ፣ አያይዘን የምንቀራ ከሆነ ነዓም ምን ትደረጋለች ማለት ነው? በታ ትቀራለች። በታ ትቀራለች። ነገር ግን አያይዘን ካልቀራንና ከቆምን ግን ምን ትደረጋለች? ወደ ሃ ትቀየራለች ማለት ነው። ለምሳሌ ويل لكل همزة لمزة ነው። አያችሁ لمزة ብለን ይቺ ነች እዛ ያለችው አሁን። ነገር ግን ምን አረግን ስንቆም ታነቱ ቀርቶ ወደ ሃ ተቀየረ ማለት ነው። ታነቱ ይቀርና ወደ ምን ተቀየረ? ወደ ሃ ይቀየራል። ለምን? ስለቆምን ነው። አያይዘን ብንቀራ ግን ምን ይሆናል ማለት ነው? ባለበት በታ ይቀራል ማለት ነው። ይሄንን ማወቅ ያስፈልጋል ማለት ነው። ኢንሻአላህ እዚህ ጋር ከለያችሁ ቁርአን ውስጥ ገብታችሁ የምትቸገሩበት ምክንያት የለም። እሺ አሁን እነሱን እዚህ ጋር ታንና ሃን እንለማመዳለን ማለት ነው ኢንሻአላህ። ታ ሃ ባታ ያሃ ታሃ። ይሄም ሃ ነው። ይሄ ሃ ነው። እሺ እንዳይሸውዳችሁ፣ ምናልባት ጽሁፉ ትንሽ ለየት ያለ ነው። ይሄ ሃ ማለት ልክ እዚህ ጋር ሃ ያልነው ነው። ይሄ ነው። ግልጽ ነው። ስለዚህ ሌላ ነገር እንዳይመስላችሁ ማለት ነው። ታሃ ኑን ታ። አሁን ሁለቱም ፊደሎች እነዚህን ታንና ሃን ጨረስን ማለት ነው። አሁን ደግሞ በዚህኛው ሃ ልንመለከት ነው። ይችኛዋ ሃ መርቡጧ ትባላለች። ይቺ መነካት ማለት ነው። ሃ መርቡጧ ትባላለች፣ ዜሮዋ ማለት ነው። ይሄኛው ግን ሃ normal ኡ ሃ ነው። Normal ሃ የሆነ ፊደል ነው ማለት ነው። نعم ይህ الدرس الأول ላይ የቀራ ነው ማለት ነው። እሺ አሁን በሱ ነው የምናየው። እሱ እንዴት እንደሚጻፍ ከሌላ ፊደል ጋር ማለት ነው። ሃ ያ ሃ ባ ባ ሃ አሊፍ ባ ሃ ሚም። አሁን ደግሞ እነ ዳልን ነው የምናየው። ዳልና ዛል ማለት ነው እንዴት እንደሚጻፍ ዳል እና ዛል ምን አይሉም ብለናል። ሌላ ፊደል አይቀጠልባቸውም። እነሱ ግን ሌላ ፊደል ላይ ምን ይሆናሉ? ይቀጠላሉ ማለት ነው። ቅድም የነገርኳችሁ ዳል እንስበዋለን። ለምን ለብቻው ነው። ዛል አሁን እዚህ ጋር በደንብ ስበናቸዋል። ነገር ግን እዚህ ጋር አሁን ሌላ ፊደል ሲቀጠልባቸው ወደ ሁለት ይወርዳል ማለት ነው። ኢንሻአላህ ይሄን ሁሉንም እንግዲህ በዚህ መልክ ተረዱ። ጂም ዳል ኾ ዛል ሮ ዛ። አሁን ደግሞ በእነዚህ በሁለቱ እንዴት እንደሚጻፉ እኔ ሌላ ፊደል አይቀጠልባቸውም። እነሱ ግን ሌላ ፊደል ላይ ይቀጠላሉ። እነሱ ላይ ሌላ ፊደል አይቀጠልም ያልናቸው ናቸው እነዚህ። ይሄ ቁርአን ውስጥም ነው። እሺ እንደ አጠቃላይ ሮ ዛ ጂም ሮ የጂም ስሙ ሙሉ መጠራት አለበት። ጂም በሶስት አይደል የተመሰረተው። ይሄንን ሁሉም ላይ እዚህ ጋር መጠበቅ አለባችሁ። ኢንሻአላህ አልደጋግመው። በዛ መልክ እንግዲህ አስተውላችሁ ለመቅራት ሞክሩ። ጂም ሮ ኾ ዛ። አሁን ደግሞ በእነዚህ በሁለቱ እኔ ራ እና በዛ ማለት ነው። ናም ሮ ዛ ያ ሮ ታዛ። አሁን ደግሞ በሲንና በሽን ነው የምናየው እንዴት እንደሚጻፍ ከሌላ ፊደል ጋር ማለት ነው። ሲን ሺን ሲን ላም እኩል ነው የሚሳበው። ሺን ላም። አሁን ደግሞ ሶድ ዶድ ጣ ዟ አራት ፊደሎች ናቸው። እንዴት እንደሚጻፉ ከሌላ ፊደል ጋር ነው የምናየው። ሶድ ዶድ ጣ ዟ ሶድ ባ ሙሉ ስሙ ይጠራ የሷድ ማለት ነው። ሶድ ባ ጣ ባ ዶድ አሊፍ የዷድም እንደዛው ዶድ በሶስት ነው የተመሰረተው። ዶድ አሊፍ ግልጽ ነው። ዶ ዶ አሊፍ አይባልም። ሙሉ ስሙ አልተጠራም ማለት ነው። ዷድ እና እንጠንቀቅ።
ظ አሊፍ። እነዚህ አራቱን ፊደሎች አሁን እንዴት እንደሚጻፉ ጨረስን። አሁን ደግሞ ዓይንና ገይን እና ሀምዘህ እንዴት እንደሚጻፉ እነዚህን ፊደሎች ነው የምንመለከተው ማለት ነው። ዓይን፣ ገይን፣ ሀምዘህ። አሁን ደግሞ ከሌላ ጋር እንዴት እንደሚጻፉ ሙሉ ስማቸው ግን መጥራት አለብን፣ መጠንቀቅ አለብን። ዓይን ዛ፣ ገይን ራ፣ ሶድ ዓይን። ሙሉ ስሙ ይጠራ። ሶድ ድ ዳል አለች እና ሶድ ስንል ማለት ነው። ዶድ ስንልም እንደዛው ተጠንቀቁ ማለት ነው። ሙሉ ስሙ መጠራት አለበት። አንዳንድ ሰው ሳ ሳ ዓይን ይላል። ሳ አይደለም፣ ሶድ ነው። ሶድ ዓይን፣ ዶድ ገይን፣ ባ ዓይን ዳል። እዚህም ጋር ዓይን ዓይን እን ኑን አለች ዓይን ስንል፣ ስለዚህ ኑን መውጣት አለባት ከዓይን ጋር ያለችው ማለት ነው። ዓይን እን ስንል እዚህ ጋር መጠንቀቅ አለብን። ብዙ ሰው ኢኽፋ ያረጋታል፣ ይደብቃታል፣ ኑኗን ማለት ነው። ይደብቋታል ብዙ ሰዎች። ሙሉ ስሙ መጠራት አለበት። انتبهوا፣ ቁርአን ነው የምንቀረው፣ ትኩረት ስጡ። ባዓይን ዳል፣ ዓይን ዳል፣ አያችሁ፣ ዓይን ዳል ኢዝሃር ነው የምናረጋት። ለምን? ስሟን ነው እየጠራን ያለ ነው። የማንን? የዓይንን ማለት ነው። በሶስት የተመሰረተች ነች። ሙሉ መነበብ አለባት። ባዓይን ዳል ታገይን ዛል። እዚህም ጋር ገይን ገይን እን ኑን አለች። እዚህም ጋር ጥንቃቄ አድርጉ። ታገይን ዛል ሀምዘህ ሀምዘህ ሀምዘህ። እዚህ ጋር የምንማረው ነገር ምንድን ነው? የቁርአን ውስጥ ሀምዛ እንዴት እንደሚመጣ ለማሳየት ነው የሞከሩት ማለት ነው። ይህንን ያዘጋጁት ሸኾች ማለት ነው። ግልጽ ነው። ስለዚህ የሐምዛ ሁኔታ ነው እዚህ ጋር ሆነ የምንማረው። ቁርአን ውስጥ በዚህ ሁኔታ ይመጣል ነው። በስንት አይነት? በአራት አይነት መልኩ ይመጣል። በአራት አይነት መልኩ ይመጣል። አንደኛ ሐምዛ ለብቻው ይመጣል። ይሄው እዚህ ጋር ለብቻው ቁጭ ብሎላችኋል። ሌላው ደግሞ ሐምዘህ ሶስት ፊደሎች ላይ ተቀምጦ ይመጣል ነው። ይሄ ማለት በአራት አይነት መጣ ማለት ነው። ለብቻው መጣ ሐምዛ በዚህ መልክ ይመጣል ነው። ሐምዛ አሊፍ ላይ ይመጣል ነው። ሐምዛ ዋው ላይ ተቀምጦ ይመጣል። ሐምዛ ያ ላይ ተቀምጦ ይመጣል። ግልጽ ነው። ያው ይችን ያ ብለን ስለምንጠራት ነው እንደ አጠራር ማለት ነው እንጂ ያ አትባልም ብዬ ተናግሬ ያለሁኝ አደርሱ ላወል ላይ ወደዛ መለስ ብሎ ማየት ነው፣ ማዳመጥ ይቻላል። እሺ፣ ስለዚህ ብዙ ሰዎች አሁን እዚህ ጋር ሲቀሩ ምን ይላሉ? አሊፍ ሐምዛ ይላሉ። አሊፍ ሐምዛ፣ ዋው ሐምዛ፣ ያ ሐምዛ ይላሉ። ይሄ አለማወቅ ነው። ስለዚህ በትኩረት መቅራት አለብን። ወይም ደግሞ አንዳንዶቹ ምን ይላሉ? ሐምዛ አሊፍ፣ ሐምዛ ዋው፣ ሐምዛ ያ እንደዚህም አለ እና እንደዚህ አንቀራም። ያው ይሄ ቃዒደቱ ኑራንያ በዚህ በቃዒደቱ ኑራንያ መሰረት ማለት ነው። ስለዚህ የምንቀራው ባረከላሁ ፊኩም እዚህ ጋር የተፈለገው አሊፍ ሐምዛ ብለን እንድንቀራ ሳይሆን ዋው ሐምዛ ብለን እንድንቀራ ሳይሆን ወዘተ ማለት ነው። ይችም ስላለች ምንድነው የተፈለገው? አመጣጣቸውን ለመጠቆም ነው። ቁርአን ውስጥ እንደዚህ ይመጣሉ ለማለት ነው የተፈለገው። ስለዚህ ስንጠራ እንደት ነው የምንጠራቸው ከተባለ ሐምዘህ በቃ በዚህ መልክ ነው የሚጠራው። ሐምዘህ ሐምዘህ ፋ። አሁን ደግሞ በእነማን ነው የምናየው ከተባለ በሶስት ፊደሎች በማን? በፋና በቃፍ በዋው እንዴት እንደሚመጡ ልናይ ነው። ሌላ ፊደል ተቀጥሎባቸው ማለት ነው። እሺ፣ ፋ፣ ቆፍ፣ ዋው፣ ቆፍ ዋው። ቆፍ በሶስት የተመሰረተ ነው። ሙሉ ስሙ ይጠራ። ቆፍ ዋው፣ ፋ ዋው፣ ፋ ቆፍ ላም። ቆፍ በሶስት የተመሰረተ ነው።
ቃላም አይሆንም። ቃላም ይሄ ስህተት ነው። ቃፍ ቃፍ ስንል ፋ እኮ አለ መጨረሻ ቃፍ ስንል፣ ስለዚህ የፋ ድምፅ መውጣት አለበት ሁሉም ላይ። እዚህም ጋር እንደዛው ነው። ቃፍ ፋ ላም እዚህ ጋር ቃፍ ከዛ ፋ አያችሁ፣ ቃፍ ስንል ሌላ ፋ አለ። ከእንደገና ፋ ስንል ደግሞ ራሱ ይሄ ሌላ ደግሞ ፋ አለ። ሁለት ፋ አለ እዚህ ጋር አንድ ላይ ማለት ነው። ቃፍ ውስጥ ያለ ፋ እና ፋ ራሱን ደግሞ የቻለ ይሄ ፋ አለ። ስለዚህ ሁለቱም ፋ ግልጽ መሆን አለበት። ጥንቃቄ አድርጉ። ቃፍ ፋ ላም፣ ቃፍ ፋ ላም በዚህ መልክ ያፋ። አሁን ደግሞ እነዚህ ሁለት ፊደሎች እንዴት እንደሚጻፉ ነው የምናየው ከሌላ ፊደል ጋር። ሚም ሚም ሓሚም ላም ሚም ላም ሚም። አያችሁ ላም ስንል ድምፁ ላም ሚም ታሚም ታሚም ታ በዚህ መልክ መቅራት ይኖርብናል ማለት ነው። ጀዛኩም ላሁ ኸይረን። አንድ ጊዜ ግን ቅርአቱን ብቻ ልቅራላችሁ ማለት ነው። እሺ ከመጀመሪያ ከዚህ ጀምሮ ማለት ነው። ባኑን ኑን ታያ ኑን ያታ ኑን ሳሳ ኑን ጂም ሓ ኾ ሓ ሳ ኾ ባ ጂም ታ ታ ሓ ታ ያ ጂም ባ ባ ኾ ታ ታ ሃ ባ ታ ያ ሃ ታ ሃ ኑን ታ ሃ ያ ሃ ባ ባ ሃ አሊፍ ባ ሃ ሚም ዳል ዛል ጂም ዳል ኾ ዛል ራ ዛ ጂም ራ ኾ ዛ ራ ዛ ያ ራ ታ ዛ ሲን ሺን ሲን ላም ሺን ላም صاد ضاد طا ظا صاد با طا با ضاد ألف ظا ألف عين غين همزة عين زا غين را صاد عين ضاد غين با عين دال تا غين ذال همزة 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 فا قاف واو قاف واو فا واو فا قاف لام قاف فا لام يا فا ميم ميم ሚም ላም ሚም ታ ሚም ታ ሚም ታ። بارك الله فيكم جزاكم الله خيرا። እንግዲህ የዛሬው ትምህርታችን ይሄን ይመስላል። እንግዲህ የቻልነውን ያክል ነው፣ የቻልነውን ያክል ነው። አላህ سبحانه وتعالى ያጎደልን የሆነውን ብዙ ያጎደልነው ነገር አለ። አላህ ይሙላልን፣ አላህ ይሙላልን። የቁርአንን ሐቅ ተወጥተው በአግባቡ ከሚቀሩት ባሪያዎቹ አላህ ያድርገን። አላህ መጨረሻችንን ያሳምርልን። አላህ سبحانه وتعالى ነገ እሱ ፊት ስንቀርብ፣ ነገ አላህ سبحانه وتعالى ፊት እንቆማለንና እሱ ፊት መስክሮልን ዛሬ ላይ የምንቀራው የምናነበው የሆነው ነገር፣ የምናነበው የሆነው ቁርአን ነገ አላህ سبحانه وتعالى ፊት ስንቀርብ መስክሮልን ጀነቱል ፊርደውስ አላህ የሚወፍቀን አላህ ያደርግልን። ነገ አላህ سبحانه وتعالى ጀነት ሲያስገባቸው ቁርአንን ቅሩልን ይባላሉ። በቀሩት ልክ ደረጃቸው ከፍ ይላል፣ ደረጃቸው ይጨምራል ተብሏል። አላህ ከነዛ ባሪያዎቹ አላህ ይመድበን በእዝነቱ በረሕመቱ፣ በእኛ ስራ ሳይሆን ማለት ነው። በእኛ ስራ ሳይሆን አላህ በእዝነቱ በረሕመቱ ኢንሻአላህ አላህ ይወፍቀን ነው። አላህ ስራችንን ይቀበለን። ኢኽላስና ያማረ የሆነ የጠራ የሆነን ስራ አላህ ያደርግልን። ኢኽላሱን አላህ ይስጠን። ከይዩልኝ ከይስሙልኝ የጠራ የሆነ ቁርአንን አላህ ይረዝቀን፣ አላህ ያደርግልን። ይህንንም ንባብ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ኢንሻአላህ በሚጠበቀው በሚፈለገው መልኩ አስተምሬ ከሆነ በአላህ سبحانه وتعالى እገዛ ነው፣ በእኔ ብልሃት አይደለም። የተሳሳትኩት ነገር ደግሞ ብዙ ይኖራል። ኢንሻአላህ ከራሴ ጉድለትና ከሸይጣን ነው። አላህ سبحانه وتعالى ይሙላልን የጎደለውን። ለዛሬ እዚህ ጋር ይበቃናል። አደርሱ ታሊስ የሚለውን ደግሞ ኢንሻአላህ ቀጣይ ክፍል ይዘን የምንቀርብ ይሆናል ማለት ነው። ኢንሻአላህ ለዛሬ እዚህ ጋር ይበቃናል።